ሰላም የተከበራችሁ ተመልካቻችን፣ ከኢትዮጵያ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የድርብ ጀግና ፕሮግራማችን ተጀምሯል። ፕሮግራም በመምራት ቤተልሔም አዳነ ከመላው ስቱዲዮ ባለሙያዎች ጋር ቆይታ እናደርጋለን። በስራ ላይ በዓልን ከሚያሳልፉ ሴቶች ጋር ያደረግኩት አጠር ያለ ቆይታ አለ። እሱን ተከታትለን እንመለስ።
አንዳንዴ እድለኛ ከሆነ ልጆቻችን ሳይተኙ፣ እድለኛ ከሆንን ማለት ብዙ በሽተኛ ከሄድሽ ሕክምና ላይ ይህንን ብቻ ሰርቼ እመለሳለሁ ብለሽ የምትዩ ነገር አይደለም። ሁለት በሽተኛ ብቻ አይቼ እመለሳለሁ ብለሽ የምትዩ አይደለም። ለአንድ ብለሽ ተጠርተሽ 10 ልታይ ትችያለሽ። ለአንድ ሰዓት ለ30 ደቂቃ consult ልትደረጊ ነው ብለሽ 3 ሰዓት 4 ሰዓት ካለም 10 ሰዓት ልትቀመጪ ትችያለሽ። ስለዚህ ይሄ ነው ብዬ ልልሽ አልችልም። ከተመለስም በኋላ ወይ activity ው ካለቀ በዓሉ ከተከበረ በኋላ ልትደርሺ ትችያለሽ። እድለኛ ደግሞ ከሆንሽ ግማሽ ላይም ልትደርሺ ትችያለሽ። ግን እርግጠኛ ሆኜ የምነግረው አብዛኛውን ይሄ አስደሳቹን የቤተሰብ ህይወት አብረሽ የምትቋደሽውን ሰዓት መጨረሻው 11ኛው ሰዓት ላይ ነው የምንደርስበት። እኔ በበኩል አብዛኛውን በእኔ ላይ ማለት ነው። ተረጋግተን አመት በዓልን የምናሳልፍበት ጊዜ አይታየኝም። እንደገና ወደዚህ መተሽ ግዴታ እንደ ቤተሰብ ከቤተሰቦችሽ ጋር ከልጆችሽ ጋር ማሳለፍ ትፈልጊያለሽ። እንደዛም ሆኖ ግን እዚህ ጋር የበሽተኞች ህይወት ስላለ እንደገና ጥለሽ ደግሞ እዚህ ትመጫለሽ። እዚህም even ባንመጣ እንኳን ሰርተን ከተመለስን በኋላ ሌሊቱን ሙሉ ሌሊትም ልትጠሪ ትችያለሽ፣ consult ልትደረጊ ትችያለሽ እና በብዙ ዘርፉ ቤት ውስጥም ባለው ቤት ደግሞ ስትሄጂ professional አይደለም የምትታዩ፣ እንደ እናት፣ እንደ እህት፣ እንደ ጓደኛ፣ እንደ ሚስት ነው የምትታዩ እና እንደ ሰራተኛም why not ቤት እናጸዳለን እንሰራለን ስለምትታይ ያንንም role መስራት ስላለብን በብዙ angle ኡ ለሴት ልጅ አመት በዓል ጫና ነው። እንደዛም ሆኖ ግን በጣም ደስ የሚለው ነገር ቤቱንም የ professional ስራውንም አጣጥመን እየሰራን ነው ያለን። ፍቅረኛ ናት፣ ሚስትም ናት። በስራ ተጎድታ ስትመጣ የሚወዳት ትዳሩ የልጆቹ እናት ደግሞ ከሆነች ሊያገለግላት፣ እጁን ሊሰጣት፣ ሊደግፋት ግድ ነው። ሰሪው ከበሽተኞች ጋር ነውና እና የታመመ ሰው ደግሞ ለመናገርም ለሁሉ ነገር sensitive ነው። Even በሽተኛውን ብቻ ሳይሆን ቤተሰቡን የ patient ን ቤተሰብ ነው support የምታደርጊው እና ችግሩን አብረሽው ይዘሽው ነው የምትሄጂው። Even ቤት እንኳን ገብተሽ ሌላ አርስት ማውራት ራሱ እስኪያቅተን ድረስ ማለት ነው እና very በጣም stressful ነው ብዬ ያልኩበትም ለዛ ነው። እቤትሽ ስትገቢ ደግሞ physically work አለ፣ by the way የ family ም claim አለ፣ ጊዜ አትሰጭንም። ለምሳሌ ልጆችን በተመለከተ፣ ትዳርን በተመለከተ እኛ የት ነን፣ እንዴት ነው እና ብዙ ነገሮች አሉ። እዛ ደግሞ ይሄንን ሰርተሽ ውለሽ እዛ ላይ ደግሞ ያንን ሲሆን በጣም አስቸጋሪ ነው። Understand የሚያደርግ፣ responsibility share የሚያደርግ ጓደኛም ይሁን ባለትዳርም ይሁን ቤተሰብም ያስፈልገናል። ያ እንደዛ ከሆነ ህይወትን ያቀልልናል ማለት ነው። ከወደዱን እኛ አስፈላጊ ለነሱ ከሆነን ስንጎዳ፣ ስንወድቅ፣ ስንሰበር ወይ ሲከፋ ማየት ስለማይፈልጉ እቤት የሚመጣብንን ስራ ወይ የሚጠብቀንን ስራ share በማድረግ፣ በመተጋገዝ፣ በአቅማቸው ሊሰሩ የሚችል ነገር why not በሴት ልጅ ከተሰራ በወንድ ልጅ መሰራት አያቅተውም። በጉልበት ደረጃ በኃይል ደረጃ ከኛ በላይ እንትን ይሉናል። Just ማሳየት ብቻ ነው። እኛም የኛን role የኛን ስራ እንዲረዱ በማድረግና understand አድርገው እኛን እንዲረዱ share በማድረግ ይህን መተጋገዝ ግድ ይላል ብዬ አስባለሁ። Specialized ሳደርግ ውጭ ነበር፣ ኪዩባ ነበር ያደረግኩት። በሚገርም ሁኔታ ሴትና ወንድ እኩል የቤትን ስራ share ያደርጋሉ። ለምሳሌ አንድ ባል ቀድሞ ቤት ከገባ ቁምጣውን አድርጎ ቤት ያጸዳል፣ ምግብ ይሰራል፣ የሚታጠብ ነገር ካለ ያጥባል፣ ያስተካክላል። እሷም ስትመጣ የቀረ ነገር ካለ ይሰራሉ። ይህንን ብዬ የምልሽ experience ኡን አብሬው ስለኖርኩ ነው። እና ይሄ ነገር እነሱ ላይ ከተደረሰ እኛ ጋር ላይም መድረስ ይቻላል። ግን በማስገደድ ሳይሆን በማስተማር ነው። ኃላፊነትን ደግሞ share ማድረግ ያስተጋግዛል፣ ያደጋግፋል፣ ያቀራርባል፣ ያፋቅራል ብዬ አስባለሁ። ለምሳሌ ዓመት በዓል 15 ቀን ሲቀረው በሴት ደረጃ መዘጋጀት ያለበትን ማዘጋጀት ጀምራለሁ። እድሜ ለእናቴ አብዛኛውን ስራ ለእሷም share በማድረግ ማለት ነው። ካለኝ ጊዜ አኳያ ማለት organized ሆኖ በጊዜ ሆኖ ያው ቤተሰብ ውስጥ ስትገቢ professional እንደሆንሽ ትረሻለሽ። አንድ ተጨማሪ የቤት ልጅ ነሽ፣ አንድ ተጨማሪ ልጅ ነሽ፣ አንድ ተጨማሪ እናት ነሽ። ስለዚህ የእናቱንም role ግዴታ ማሟላት መቻል አለብን። ያንን ለማድረግ ጊዜንና ኢኮኖሚን አጣቅሰን አመጣጥነን መሄድ ነው። ያን ነው እያደረኩ ያለሁት። ሕክምና ሙያ ላይ ስገባ ካለኝ ህይወት ሙሉ ለሙሉ ነው disconnect የማደርገው። ያንን ካላረኩ በስነ ስርዓት መስራት አልችልም። ምክንያቱም ስሜታዊ ስሆን፣ ድባቡ ሲኖር፣ ስሜታዊ ስትሆን ነገሮችን ማየት ባለብኝ አቅጣጫ ላላይ ይችላለሁ። ይሄ ደግሞ ሕክምና ላይ ከሰው ህይወት ጋር ነው የምንደራደረው እና በተቻለኝ አቅም ስለዛ ነገር አላስብም። ልክ patient ጋር disconnect አድርጌ ቁጭ ስል ያን ይሰማኛል። Patient ግን ካለ ስለዛ ነገር አላስብም ብዙ ጊዜ። በአሁኑ ጊዜ ጊዜው ጥሩ ነው። የግድ በግ አርዶ ገፎ ቆራርጦ እንትን ለማድረግ ብዙ ጊዜ ይፈጃል እና ሱፐር ማርኬቶች አሉ። እንደየአቅማችን እንደ እንትን እንደ እቃን access የማድረግ አቅማችን እነዚህ አማራጮችን መጠቀም እንችላለን። ግን ሆኖም ግን ብዙ ጊዜ በባህላችን ሲታረድ ነው ደስ የሚለን፣ ድፎ ሲደፋ ነው ደስ የሚለን፣ ዶሮ ሲታረድ ነው ስንገነጥል ስንሰራ ነው እና ደስ የሚለን። እዛ ላይ ወንድሞቻችን፣ አባቶቻችን፣ ጓደኞቻችን፣ ባለቤቶቻችን ከጎናችን ሆነው አይዟችሁ ቢሉን ቢረዱን ቢያግዙን ይቀልልናል ብዬ አስባለሁ። መቀየር ጀምሯል ነው እንጂ ተቀይሯል ብዬ ልደመድም አልፈልግም። ኢትዮጵያን ስናያት አዲስ አበባን ብቻ የምናይ ከሆነ በጣም አስቸጋሪ ነው። ወደ ገጠሩ ስንሄድ በጣም ገና ብዙ ይቀረናል መቀየር። ስለዚህ ለዛ ደግሞ መብት ለዛ ደግሞ መከራከርና መስራት ያለብን እኛ ነን። እኛ ማስተማር መቻል አለብን። አሁን አሁን ትንሽ በተለይ በአሁኑ ጊዜ እየተነገረ ነው ያሉ የቤትም ስራም share በማድረግ ኃላፊነትን እኩል በመካፈል ደረጃ ትንሽ ወንዶች እጃቸውን እየዘረጉበት ያለበት ሰዓት ነው። ግን እንደዛም ሆኖ still ብዙ መሰራት ያለበት ነገር አለ። የውጭውንም ስራ ሰርቶ ቤት ውስጥም እንደገና ማረፍ ሲገባብን ድጋሚ ተጨማሪ የቤት ስራ ማስተናገዱን ደግሞ የበለጠ እያደከመ even መኖር ከሚገባብን እድሜ እያጠርን የምንሄድበት ሰዓት አለ። Under stress ነው ስራሽ ላይ በነገራችን ላይ stressful ነው ስራው።
ተመልካቻችን ከፕሮግራማችን ተመልሰናል። በዛሬው ውይይታችን እንግዲህ በዓልና ሴቶች በሚል ርዕሰ ጉዳይ ላይ ነው ውይይት የምናደርገው። በዓልና ሴቶችን ስናነሳ እንግዲህ የስራ ጫና፣ የቤት ውስጥ የስራ ጫና አብሮ ይነሳል። በበዓላት በማይዘጉ ተቋማት የሚሰሩ ሴቶች ብዙ ድርብ ድርብርብ የሆነ ኃላፊነት አለባቸው። የቤቱን ስራ የነሱ ነው። እንደገና ደግሞ ተመልሰው የቢሮውም ስራ ይጠብቃቸዋል ማለት ነው። ስለዚህ ዛሬ ውይይታችን የሚሆነው ይሄ ነው። በተለያዩ ተቋማት ላይ የሚገኙ፣ በማይዘጉ ተቋማት ላይ ማለት ነው የሚገኙ ሴቶችን ጋብዘናል። እንግዲህ ተሞክሯቸውን ያካፍሉናል ማለት ነው። እንግዲህ ከኛ ብንጀምር እንግዲህ የጋዜጠኝነት ሙያ ያው በበዓላትም ሰዓት ቢሆን አይዘጋም። ስለዚህ ከጀርባ ሆነው ከጋዜጠኛው ጀርባ ሆኖ ሙሉ ቀን እየተቆጣጠሩ የሚውሉ ባለሙያዎች አሉ። እነሱን በመወከል እንግዲህ ወይዘሮ ሽሙንሙንን ጋብዘናል። ከኢትዮጵያ ቴሌቪዥን ባለሙያዎች ማለት ነው። ከጤና ተቋማት ደግሞ ዶክተር ሊዲያን ጋብዘናል። እንግዲህ ሕዝብን በመጠበቅ ደግሞ ኃላፊነት ያለባቸው ተቋማት አሉ። እሱ ደግሞ ያው እንደሚታወቀው ዋና ሳጅን ሃይማኖትን ጋብዘናል። ሕዝብን በማዝናናት ደግሞ ደከመኝ ሰለቸኝ ሳይሉ በዓልን ደግሞ የበለጠ የሚያሳምሩልን ደግሞ ድምፃውያን አሉ። እዛ ደግሞ እንግዲህ ታዋቂዋን ድምፃዊት ሀሊማ አብዱራህማንን ጋብዘናል። እንግዲህ ከእነሱ ጋር ነው ቆይታ የምናደርገው ማለት ነው። ተመልካቾቻችን ቆይታችን ጥሩ እንደሚሆን ተስፋ አደርጋለሁ። እንግዲህ እስኪ በዓል ሲመጣ በአዲስ በሙዚቃዋ አዲስ ዓመትን የምታበስረን እንግዲህ ድምፃዊት ሀሊማ ነች። መስከ እንግዲህ እንቁጣጣሽን ማለት ነው። እንግዲህ ታንጎራጉርንና እንግባ።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን እማማሉ ብለን፣ ሆ ብለን መጣን፣ ሆ ብለን አበባዮሽ ለምለም አበባዮሽ ባልንጀሮቼ ቆሙ በተራ እንጨት ሰብሬ ለምለም ቤት እስክሰራ እንኳን ቤትና ለምለም የለኝም አጥር እንደ
ይበቃል። በጣም አላገዙሽም።
አላገዙኝም። ለነገሩ ግን አዎ በእውነት
አዎ በጣም እናመሰግናለን። እናመሰግናለን። እንግዲህ ከሴቶች ጫና ጋር ተያይዞ ብዙ ጊዜ በቤት ውስጥ ስራ ለሴቶች የተተወ እስከሚመስል ድረስ የቤት ውስጡ ጫና በጣም ከፍተኛ ነውና በቤት ሰርተው ደግሞ ወደ ስራ ይመለሳሉ ሴቶች እንግዲህ በእነዚህ ባነሳናቸው ተቋማት ላይ ማለት ነው። ስለዚህ በዓል ሲመጣ የበዓል ሰሞን ከሁልጊዜውም በተለየ ሴቶች ተደራራቢ ኃላፊነት አለባቸው። እስኪ ሴቶችና በዓልን እንዴት ነው የምትገልጹት? እንዴት ነው የምትረዱት?
የእኛ ተቋም ማንኛውም ቦታ ላይ በዓልን ለማክበር ሕክምናውም ሆነ ሙዚቃውም ሆነ የተለያዩ ሚዲያውም ሆነ ሁሉም ነገር ሰላም ሆኖ ተጠብቆ ነው በዓሉ መከበር ያለበት። ስለዚህ ከምንም ነገር በላይ ለሀገርና ለሕዝብ ቅድሚያ ሰጥተሽ ነው የምትንቀሳቀሹ። በመጀመሪያ ደረጃ እዛ ቦታ ላይ በአንድ ነገር ላይ ተረኛ ሆነሽ ከተመደብሽ የቤትሽን ስራ አጠናቀሽ ቀድመሽ ሰርተሽ አዘጋጅተሽ ማስቀመጥ ያለብሽን አስቀምጠሽ ነው ወደ ስራሽ የምትገቢው። ስለዚህ ምንጊዜም ኃላፊነትሽን ቤት ውስጥ ድርብርብ ስራዎችን ልጆች ማሳደግም ሊሆን ይችላል፣ የበዓል ዝግጅትንም ለማዘጋጀት ሊሆን ይችላል። ማንኛውም ነገር ከሀገር ወይም ከህዝብ ኃላፊነት ስለማይቀድም ቅድሚያ የሚሰጠው ለህዝብ ኃላፊነት ለተሰጠሽ ሙያ ነው ማለት ነው።
ዶክተር?
እሺ፣ ሴት መሆንና ባለሙያ መሆን በጣም ሁለቱም ጥሩ ነገሮች ናቸው፣ ደስ የሚሉ ነገሮች ናቸው። እንደዛም ደግሞ ኃላፊነት አለባቸው። ስራውም የሚሰጠን ኃላፊነት አለ። እንዲሁም ደግሞ ሴት መሆናችን ወይንም ደግሞ ያው የቤት እመቤት መሆናችን፣ እናት መሆናችን፣ ሚስት መሆናችን ደግሞ ያው በዛ ረገድ የምናደርገው ደግሞ ኃላፊነት ይኖርብናል። ስለዚህ ምንድን ነው አሁን እህቴ ሳጅን እንዳለችው ቅድሚያ ለስራ መስጠት አንዳንዴ ሊያስፈልግ ይችላል። ምክንያቱም በሕክምና ሙያ ጤና የሰው ሕይወት ከሁሉ ነገር በላይ ክቡር የሆነ ነገር ነው። ስለዚህ ቤትም ሆኖ ከቤተሰብ ጋራ ማሳለፍ ደስ ይላል። ግን ሁኔታዎች ደግሞ የማይፈቅዱ ሲሆኑ ግዴታ በስራ ተቋም ላይ መገኘት አለበት። ይሄ ምንም ጥያቄ ውስጥም የሚገባ አይደለም። ግን ያም ሆኖ ይህ ግን በተቻለ መጠን ስራ ላይም በምንሆንበት ጊዜ እንደተባለው ቀደም ብሎ በማዘጋጀት ወይንም ደግሞ ቤተሰብ አካላቶች የሚያግዙ ካሉ፣ የሚረዱ ካሉ እነሱንም በማካተት እንግዲህ ቆንጆ ሆኖ እንዲያልፍ መሞከር ጥሩ ነው። ምናልባት በሆስፒታል ውስጥ ግዴታ ሆኖ duty ሆኖ መኖር ሲኖርብን አብረውን ያሉ ደግሞ የስራ ባለሙያዎች አብረውን ደግሞ የሚሰሩት እናከብራለን።
ለበዓል ጊዜ እንደሚታወቀው የኢትዮጵያ ቴሌቪዥን 24 ሰዓት አገልግሎት ነው የሚሰጠው። አይደለም እዚሁ ሆኜ ቀላል ነው ማለት ቤቴም ሰርቼ እመጣለሁ። በተለይ field ስትሆኝ ነው ትንሽ የበዓል ነገር ይጎልብኛል የምትይው። እሱም ቢሆን የተለመደ ነገር ስለሆነ ቤተሰብሽም ያምንበታል ይሄንን እንጂ የ24 ሰዓት አገልግሎት ያለበት መስሪያ ቤት ነው እንደሚታወቀው። እኔ ብቻ ሳልሆን እዚህ ግቢ በአጠቃላይ የቴክኒክ ሰራተኛ ስራ maintenance ላይ ሆነ እንደዚሁ technical studio ውስጥ የሚሰሩትን ስራዎች፣ ጋዜጠኞች፣ ሁሉም የበዓል ስራ ላይ ምንም ቤት የሚል ሰው የለም፣ ስራ ላይ ናቸው በአጠቃላይ። ያም ሆኖ ግን እዚሁ field ያልወጣ ሰው ካለ እዚሁ ከሆነ ሁሉም ቤቱንም ያከብረዋል። ማለት መስራት ያለብሽን ነገር ቀድመሽ ነው ቅድም ሳጅን እንዳለችው የምታዘጋጀው።
ስለዚህ ደስ ብሎ ነው የምናሳልፈው። ያው እዛም በዓል ነው፣ ቤትም በዓል ነው። ስለዚህ እዛም የምታዝናኘው በዓል በተመለከተ ነው። በዓል ሲሆን ቤትሽም ደግሞ ሲሆን ደግሞ ያው ከቤተሰብ ጋር ማክበር ነው።
እስኪ ከስራ ባህሪያችሁ አንጻር አያይዛችሁ እንዴት ነው የምታሳልፉት? ስራ ቦታም ቢሆን።
ቤት ካሳለፍኩበት በዓል ይልቅ ሆስፒታል ያሳለፍኩበት በዓል ይበልጣል። ወደኋላ መለስ ብዬ ሳየው ግን እንደዛ ተሰምቶኝ አያውቅም። እውነቱን ለመናገር በስራ ቦታ እንግዲህ ስናሳልፍ ብዙውን ጊዜ ያው በመስራት ነው የምናሳልፈው። ምክንያቱም ሆስፒታል ውስጥ ብዙ የተቸገሩ ወገኖቻችን አሉ። የእኛን እርዳታ፣ የእኛን ሀሳባችንን ሰብስበን ችግራቸውን እንድንቀርፍላቸው የሚጠብቁን። ስለዚህ አብዛኛውን ጊዜ በስራ ላይ ነው የምናሳልፈው። ቀንም ሌሊትም፣ ምሳ ሰዓትም ላይኖር ላይጠበቅ ይችላል፣ ቁርስ ሰዓትም ላይኖር ይችላል። ግን እንደዛም ሆኖ በመሀል ግን ክፍተት ከተገኘ እንደ አጋጣሚ ሆኖ ነርሶችም፣ የላቦራቶሪ ባለሙያዎችም፣ ሁሉም የጽዳት ሰራተኞችም፣ አብረውን ያሉት የ colleague ኦቻችን ወይም የስራ ባልደረቦቻችን አብረን እናሳልፋለን። አንዳንድ በጣም የተባረኩ የስራ ባልደረቦቻችን ዳቦም ዶሮም እንዲህም ቤት ያፈራውን ይዘው የሚመጡ ይኖራሉ። እኛም የተወሰነ ይዘን እንሄዳለን እና ያችን የተወሰነች ያላችሁን ጊዜ በመጠቀም እናሳልፋለን። ከታካሚዎችም ከታካሚም ቤተሰቦችም ደግሞ ጋር አብረን እናሳልፋለን።
ስራ ቦታ ብቻም ባትሆኚ ቤትም ሆነሽ መዳኘት ይጠበቅብሻል፣ ፖሊስ ስትሆኝ ማለት ነው። እና ማንኛውም ጊዜ የሆነ ነገር ቢፈጠር፣ ሰፈር ውስጥም ችግር ቢኖር ፖሊስ ከሆንሽ ማህበረሰቡ ወደ አንቺ ነው የሚመጣው። ስለዚህ ያንንም አገልግሎት ትሰጫለሽ። ሁሌ ፖሊስ ነሽና ብትጠሪም ዝግጁ ነሽ ምንጊዜ። ስለዚህ በዛ መልኩ ነው የምናሳልፈው። ሁሌም ፖሊስ ready ነው፣ ዝግጁ ነው። ከዛ ውጭ ደግሞ እንደዚህ አስፈላጊ ነገሮችና የምትጠሪባቸው የምትፈልጊባቸው ነገሮች ካሉ ምንም አይነት ነገር ቢኖር ቅድሚያ ቅድም እንደነገርኩሽ ለሀገርና ለሕዝብ ነው። በዛ መልኩ ነው የምንሰጠው። በዓል ሲሆን ደግሞ ወንጀሎች ይበዛሉ። የተለያዩ ነገሮች ስለሚኖሩ ready ሆነሽ ተዘጋጅተሽ ነው የምትቀመጪው። እዛ ቦታ ላይ ምድብተኛ ባትሆኝም ልትጠሪም ስለምትችይ ያው ፖሊስነት ስራሽን በልብሽ ሁሌ ይዘሽው ነው የምትጓዥው። ስለዚህ ሁሌም ፖሊስ ነሽ፣ ready ነሽ፣ ዝግጁ ነሽ።
ከቤትሽ ባለማሳለፍሽ ከአድናቂዎች ጋር በማሳለፍሽ የሚሰማሽ ስሜት አለ?
ስራ ቦታም ላይ ያሉት በዓሉን ደስ ብሏቸው ለማሳለፍ የሚመጡ ናቸው። እንደገና ደግሞ አንዳንድ ጊዜ ደግሞ ከቤተሰብ ጋር ማያሳልፉ ሆነው በቃ ያንን ነገር ረስቶ በዓሉን በደንብ ለማሳለፍ የሚመጡ ስለሆኑ እዚህም ሀገር ውጭም በምንሰራበት ሰዓት በጣም ደስተኛ ሆኜ ነው የምሰራው። ምክንያቱም በቃ ደስ ይለኛል ከእነሱ ጋር በማሳለፌ ማለት ነው።
በዓል ጊዜ እውነት ለመናገር ከሆነ ጭራሽ የበዓል ቀን ነው እንደውም እኔ በጣም ዝንጥ ብዬ መምጣት የምፈልገው። ሌላውን ተይውና የዋዜማው ዕለት ራሱ ብዙ ነገሮችን ጨራርሼ በቃ ምንም እንደሌለበት ሰው ነው መጥቼ የምውለው እዚህ። እጅግ በጣም ዝንጥ ብዬ ደስ ይለኛል። እሱን አደርጋለሁ። ሌላው ማለት አሁን ቤት ውስጥ የሚቀርብሽ ነገር ምንም የለም። ይዘሹ ትመጫለሽ፣ የሚበላ የሚጠጣ ነው። የበለጠ እንደው የምትዝናኘው እዚህ ነው። ለምን ያው ስቱዲያችን ውስጥ ብዙ የተለያዩ የበዓል ዝግጅቶች አሉ። እቤት ሰው ቁጭ ብሎ የሚያየውን ነገር እኛ ከወዲሁ ከፍታው ላይ በደንብ እናየዋለን። ስለዚህ እጅግ በጣም ያዝናናኛል። እኔ እዚህ
እስኪ ከቤተሰብ መለየት የቤተሰቡን ስሜት እስኪ ከቤተሰቦቻችሁ ጋር አያይዛችሁ፣ ይህ ልጅ ባሎቻችን ጥለንም ወደ ስራ የምንገባው ልጆች አሉ።
የቤተሰቡ አዎ፣
ስለዚህ ይሄ ስሜት አብሮን ተከትሎን አይመጣም ወይ?
አንደኛ ስመጣ እዚህ ግቢ አምኜበት ነው የመጣሁት። ሁለተኛ ልጆችም ያው ከኔ በኋላ አይደል የመጡት፣ ያውቁታል ይሄንን ነገር። ምንም ጊዜ ስራ ላይ እንደምመጣ ያውቃሉ። በዓል ሆነ ተረኛ ነኝ አይደለሁም ቀድሜ ምን የምናገራለሁ የሚሰማቸው ነገር የለም። እንደ ልጅ የሚያጓጓቸው ነገር ሊኖር ይችላል። ቢሆንም እሱን በተወሰነ ሰዓት ላይ በቃ ልጅ እኮ ምንም ነገር የሚያታልለው ነው ማለት ነው። ኬክ ቤት ብትወስጃቸው ትልቅ ነገር ነው ለነሱ። ያችን ሰዓት አካፍላቸዋለሁ። ማታም ቢሆን ከዚህ ስወጣ ያችን ነገር ያገኛሉ። ተዘገጃጅተው ምን ብለው ይጠብቃሉ። በተረፈ ባሎቻችን ደግሞ እንደኔ ባል አሁን ማለት እዚህ መዋሌን ስለሚያውቅ ብዙ ነገሮችን ለልጆች ይሸፍናል። እዛ በዓል ላይ ማድረግ ያለበትን ነገር ጎረቤትም ምንም ቢመጣ ለጎረቤት ማድረግ ያለበትን ነገር ያደርጋል። ያውቃሉ ብዙዎቹ፣ በተለይ ጎረቤት እንደውም ቤተሰብ እጅግ በጣም ያውቃሉ። ይሄንን እንደማልገኝ ስለሚያውቁ ምንም ቅሬታም የላቸውም። የሚጎልም ነገር አይኖርም። በነገራችን
የኔ ልጅ ገና ነው፣ ገና 6 ወሩ ነው። ስለዚህ ምን እንደሚሰማው ለማወቅ አስቸጋሪ ነው። ግን ባለቤቴ እሱም የስራው ጸባይ አንዳንዴ ላይኖር የሚችልበት አጋጣሚዎች አሉ።
ባለቤትሽ?
እንደዛ ከሆኑ በጣም ጥሩ ነው። ምክንያቱም እኔም ሆስፒታል አሳልፈዋለሁ ብዙም ቅር ሳይለኝ ማለት ነው። ግን ያለ እሱ ያለ ከሆነ ግን በተቻለ መጠን የስራ ባልደረቦቼ ቤተሰብ ጫና የሌለባቸው ካሉ የመተካካት ሁኔታ ይኖራል። አንዳንዴ ግን ከአቅም በላይ ሆኖ ደግሞ መግባት ካለብኝ ግን የከፋኝ ቀን ትዝ አይለኝም። እውነቱን ለመናገር ገብቼ ስራ ላይ ስሆን ሁሉ ነገር ይጠፋልና ያንን በአግባቡ እወጣለሁ።
እጂ ከሆነ ያው የሚሸፈን ከሆነ በሌሎች ሰዎች ታሸፍኛለሽ። የማይሆን ከሆነ ደግሞ አስተካክለሽ ባለችሽ ትርፍ ሰዓት በምትመጭባት ጊዜ በዓሉን በዓል በማስመሰል ለመሸፈን ትሞክሪያለሽ።
እና በዓል በምታሳልፉበት ጊዜ ይሄ ሙዚቃው አለ፣ ይሄ የበዓል ድባቡ፣ ቤት ውስጥ የምናሳልፈው ይሄ ፈንድሻው፣ ጠጁ፣ ድፎ ምናምን ያ ስሜት ስራ ቦታ ላይ በምታሳልፉበት ጊዜ እስኪ የሚያሳድርባችሁ ተጽዕኖ ወይንም ደግሞ የሚሰጣችሁ እርካታ ወይም እዛ በማሳለፋችሁ የሚሰጣችሁ እርካታ እስኪ ከሙያችሁ አንጻር ማለት ከራሳችሁ ጋር አያይዛችሁ።
ቀኑን ሙሉ ቡና ስታፊ አትይም። ቀኑን ሙሉ ፈንዲሻ ዘርግተሽ አትይም። እንዳልኩሽ ጠዋት ላይ፣ እውነቴን ነው፣ ጠዋት ላይ ቡናሽን አፍልተሽ ዳቦ በቃ ወጉ ደስ የሚልሽ የዛን ሰዓት ነው አይደለም? ሞቅ ሞቅ አድርገሽ ወደ ስራሽ ትሄጃለሽ። እንዳልኩሽ ባልሽ ከልጆችሽ ጋር አብሮ አዎ
አዎ፣ ከዛ ድባብ ወጥተሽ ወደ ስራ መሄዱ የሆነ የሚያሳድረው ተጽዕኖ የለም ነው ወይስ ስራ ቦታ ስትገቢ የሚሰጥሽ እርካታ አለ ማለት ነው?
እጅግ በጣም እርካታ አለ። ልሰራ እንደመጣ እንዴ እረፍት ሆኜ ቤት ውስጥ እኮ የበዓል ቀን ቡና ምን እየቆላሁ ልቤ ግን ያለው እዚህ ነው። ስልኬን on አድርጌ ማለት ነው። ሊደወል ይችላል። አቋርጫ ትመጣለሁ። ምንም እንትን የሚለኝ ነገር የለም።
ለበዓል ቀን ከቤተሰብ ጋራ መሆኑ ደስ ይላል። የሚቻል ቢሆን ኖሮ እንመርጠዋለን። ግን ደግሞ ግዴታ ደግሞ ሲሆን ብድግ ብለን እንሄዳለን። እኔ ለምሳሌ የበዓል ቀን duty ከሆንኩኝ ያለምንም ማንገራገር ያለምንም ሀዘን ብድግ ብዬ ወደ ስራ ይገባለሁኝ። እና ግን በምሰራበት ጊዜ ግን ወደ ኋላ አይቼ ቤት በሆንኩኝ እንደዚህ ያዘንኩበት ጊዜ ትዝ አይለኝም። ምክንያቱም እዚህም የማገኘው እርካታ አለ፣ እዚህም የማገኘው ደስታ አለ። እና በአሁን ሆስፒታል ውስጥ ያሉትን በተለይ ከህጻናት ጋር አሁን የምሰራው፣ ከህጻናት ጋር ደግሞ ሲሆን ብዙ ደስ የሚሉ ነገሮች አሉ፣ የሚያሳዝኑም አሉ። ግን ቢሆንም ስራው ኃላፊነቴ እንደተወጣው፣ አንድን ሰው እንዳገዝኩ እንደረዳው ስለማስብ፣ በዛ በመኖሬ ደግሞ ልቀርፋቸው የሚችሉ ብዙ ነገሮች አሉ ብዬ ስለማስብ ቅር ተሰኝቼ አላውቅም እውነቱን ለመናገር።
በጣምም ስለሚደክም ያሉ ሁኔታዎች ስላሉ ቤት ውስጥ ማሳለፍ ትፈልጊያለሽ። ካልሆነ ግን ያው ግዴታሽ ነውና ያሉትን ነገሮች ቆጣጥረሽ እዛም የምትይበት ቦታ በዓል ታስመስይዋለሽ። ሴት ልጅ የትም ቦታ ካለች ታሞቃለች። ስለዚህ ያለውን ነገር ባለሽበት ቦታ ላይ በዓል አስመሰለሽ መዋል ነው።
አዎ እንደዛ ነው። ቤት ብትውይ እኮ ደስ ይላል አይደል? ከቤተሰብ ጋር ከዘመድ ጋር ምናምን ደስ ይላል። ግን ካልተቻለ ደግሞ እዛ የምታሳልፊበት ቦታ ላይ ደግሞ በዓል ነው ብለሽ አስበሽ ራስሽን ማሳመን ብቻ ነው።
በበዓል ጊዜ እንግዲህ ዶሮም አይቀርም፣ በጉም አይቀርም፣ ቅርጫውም አይቀርም፣ ሁሉም ነገር አለ። እንግዲህ አዲስ ዓመት ሲመጣ ደግሞ አዲስ ዘመንን ይዞ ነው የሚመጣ። የመስከረም ወረጭ እስከ ሰኔ ነው ይባላል። ተበድሮ ምናምን እንትን ያለ እስከሚከፈል ድረስ ማለት ነው። እስከ ሰኔ ድረስ አይከፈልም እና ተበድሮ የመደገሱ ነገር አለ፣ ተበድሮ ልብስ የመግዛቱ ነገር አለ፣ ተበድሮ። ስለዚህ ትልቁ ሚና የሚጫወቱት ደግሞ የቤቱን economically manage የሚያደርጉ ሴቶች ስለሆኑ ሴቶች ናቸው። ስለዚህ እስኪ ሚናቸው ምን መሆን አለበት እነዚህ ሴቶች ከቁጠባ አንጻር?
አቅምሽን ማወቅ ነው። እኔ እንደማስበው ጎረቤትሽ በሬ ጣለ ወይ ሌላ ወይፈን ምናምን ብለሽ ያንን መከተል የለብሽም። አንቺ በኢኮኖሚሽ በራስሽ ደረጃ ማድረግ መቻል ነው። ለሁሉም እንደየአቅሙ ማብቃቃት። ምን ማድረግ አለብኝ? አንቺ የምትችይው ዶሮ ከሆነ ዶሮ ማድረግ ነው። ዶሮ የማትችይ 1 ኪሎ ስጋ ከሆነ 1 ኪሎ ስጋ ማድረግ ነው። በሬ የምትችይ ከሆነ በሬ ማድረግ ነው። ስለዚህ አቅምሽን አውቀሽ በአግባቡ መጠቀም ነው።
እንግዲህ በዓልን የሚመጣበትን ቀን እናውቀዋለን በአንድም መንገድ በሌላም። እና የዛን ቀን ወይም ከሳምንት በፊት እንደ ዱብዳ አይደለም የሚደርሰው፣ ቀደም ብሎ የታወቀ ነው። እና የተሻለ እንግዲህ ደስተኛም ሆኖ ለማሳለፍ ዋና ሳጅን እንዳለችው በአቅማችን መኖርም እንዳለ ሆኖ ደግሞ ቀደም ብለንም ደግሞ ብንዘጋጅበት የበለጠ ደስተኛ እንሆናለን ብዬ አስባለሁኝ።
አዲስ ዓመት ላይ እንዳልሽው አሁን ላስቀርም ማትይው ነገሮች አሉ። በተለይ ልጆች ላይ ይጠብቁሻል። ጫማዎች ይጠብቃሉ፣ ልብስ ይጠብቃሉ። ያው እኛም ስናድግ ከቤተሰብ የምንጠብቀው ነገር ነው። በተለይ ለእንቁጣጣሽ ብዙ ነው በቃ የሚጠብቀው ሁሉም ሰው። ግን እዚህ ጋም ያ እንዳለ ሆኖ እዚህ ጋም ደግሞ ያለችሽን ነገር በአቅምሽ እውነትም ቡና አፍልተሽ እኮ ዳቦ መቁረስ ትልቅ በዓል ነው። ዋናው መሰባሰቡ ነው። ፈንዲሻ አድርገሽ እና ያው ማለት ወደ ብድሩ እንዳይኬድ እንደዛ ማድረግ ነው ለእኔ ቁጠባ።
እስኪ ቁጠባ ላይ አስተያየት
ቁጠባ ባይቻል ብድሩ እንዲቀር ማለት ነው።
ካለ በደንብ ማድረግ ጥሩ ነው። በዓል አይደል? ከሌለ ደግሞ እንዳሉት አቅምሽን አውቀሽ ለምን አመቱን ሙሉ እንዳትጨነቂ ለአንድ እንትን ብለሽ በዓል እናሳልፋለሁ ብለሽ እንደዛ እንዳትሆኚ በቃ በአቅም መሄድ ይሻላል ነው ምለው። ካለ ግን በቃ ከበዓል የበለጠ ደግሞ የለም።
ማለት ማንኛውም ሴት አነሰም በዛም ቤቷ ላይ ትልቅ የሆነ ሚና ትጫወታለች። ይሄ የታወቀ ነው። ከስራው ጫና በተጨማሪ ከምትሰራውም ስራ በተጨማሪ ማለት ነው። ቤቱን የ manage ኃላፊነት ከእሷ ላይ እየተጣለ ነው ምንጊዜም ቢሆን። ስለዚህ ይህን ነገር ደግሞ ማስተካከል ያለባት እሷ ናት።
ሴቷ ነች።
ስለዚህ እስኪ ለተመልካቾቻችን መልእክት እንዲሆን እስኪ ከራሳችሁ ህይወት ተነስታችሁ አስተያየት ስጡበት።
እኔ አንደኛ መስከረም ሲመጣ የተወሰነ የምታስቢያቸው ነገሮች አሉ። ቀደም ብለሽ ትንሽ የምታስቀምጫቸው ነገሮች ይኖራሉ። ከዛ ውጪ የማደርጋቸውን ነገሮች አወጣለሁኝ። ያለውን ሂሳብ ዋጋውን አስቀምጣለሁ። ከዛ ያ የሚያንስ የሚበዛ ከሆነ የሚመጣልሽ ገንዘብ አለ፣ የራስሽ አለ። ሁለቱን አቀናጅተሽ ይበቃኛል ወይ አይበቃኝም ወይ የሚለውን አደራድሬ ያ በሚችልልኝ ገንዘቡ በሚችልልኝ አቅም አከፋፍዬ ሁሉን ነገር ቁጠባም የለኝም ብድርም የለኝም።
አመቱ ሙሉ አባካኝ ነኝ ብዬ አላስብም እውነቱን ለመናገር። እና ስለ ቁጠባ ሳስብ ያው የበዓሉ ቀን አይደለም የማስበው፣ ሁሌም ትክክለኛ ነው ተገቢ ነው ብዬ የማደርገውን ነገር ያሰብኩ ለማድረግ እሞክራለሁኝ። ግን ደግሞ ያው የበዓል አካባቢ ወጪዎች ይበዛሉ፣ የታወቀ ነው። ግን ቢሆንም ቅድሚያ ለሚሰጣቸው ነገር ያው ቅድሚያ እሰጣለሁኝ፣ ለመስጠት እሞክራለሁኝ በተቻለ መጠን።
እኔ ደግሞ ቁጠባም እንዳለችው ብድርም እንዳለችው አይደለም። ለምሳሌ እኔም ያው አዲስ ዓመት አዲስ ነገር ሊያምረኝ ይችላል። ለምሳሌ አበሻ ቀሚስ ሊያምረኝ ይችላል ለአዲስ ዓመት። አዎ፣ ግን እዚህ ጋር ልጆች ደግሞ አሉ። ለልጆች ማድረግ ያለብኝ ነገር ቀድሜ ማድረግ ካለብኝ ያችን አስቀራለሁ። ያው ቁጠባ አይደለም፣ አበሻ ቀሚሷን መልበስ ይቀራል ማለት ነው። የበፊት አበሻ ልብስ ይለበሳል። ለሚቀጥለው ደግሞ አበሻ ልብስ ለእኔ እገዛለሁ እና ይሄንን ነው እኔም የምናገረው።
እሺ፣ እስኪ ምን ትያለሽ እዚህ ላይ?
ግራ የገባት ይመስላል። እስኪ በደንብ።
ሄዳለች። ምክንያቱም ለምንድን ነው ትዳር ላይ ያሉ ሰዎች ናቸው የሚያውቁትና ልጆች ያሏቸው ሰዎች፣ እኔ ገና አሁን ሊድሩኝ ነው።
ሰዎች ናቸው።
ስለዚህ በዓልን ከቤተሰብ ጋር ነው የማሳልፈው። ከቤተሰብ ውጭ ደግሞ ያው በስራ ላይ ነው ብዙ ጊዜ የማሳልፈው እና ስለዚህ አሁን ይሄ የትምህርት ቤቶችን ጉዳይ፣ የልጆችን ልብስ፣ ጫማ ምናምን ጉዳይ እንግዲህ ለዛሬ ዓመት ምናልባት ከጋበዝሽ ስለ ቤት ምናምን እንደዚህ ላወራ እችላለሁ እና ግን በተቻለ መጠን እነሱ እንዳሉት ነው።
እስኪ አንድ አጠቃላይ።
አጠቃላይ አንደኛ ብድር ውስጥ መግባት አያስፈልግም። ሁለተኛ ነገር ደግሞ የባለሽ ነገር አብቃቅተሽ በደንብ ማክበር መዋል ትችያለሽ። ግዴታ የሆነ over ነገር መደረግ ያለበት አይመስለኝም። ለምን አመቱ ሙሉ እኮ በዓል ሊሆን ይችላል አይደል ካለሽ። ስለዚህ እንደዛ አድርገሽ ከብድርም ከምንም ነፃ ሆነሽ አመቱ ሙሉ ደግሞ ተደስተሽ መኖር እንዳለብሽ ነው የማስበው። ስለዚህ ይሄንን ነገር የሚያደርጉ ደግሞ በዚህ አጋጣሚ ቢያስተካክሉ ብለን እንላለን።
በጣም አሪፍ ነው።
ከብድር
ፍላጎታቸው ብዙ ነው፣ አያልቅም የልጆች። እና ደግሞ ወላጆች ሁሉን ነገር ማድረግ እንደሚችሉ ነው የሚያስበው። የወላጅ ብር አያልቅም፣ የወላጅ ችሎታ አያልቅም፣ እንደዛ ነው ልጆች የሚያስቡት። ግን ልጅን ያው ማስከፋት አይደለም፣ ግን ምናልባት ይሄን ደግሞ እንደ ጥሩ አጋጣሚ ሊሆን ይችላል ልጆቻችንን ለማስተማር። አይ ይሄን ይሄን ነው የምችለው፣ ይሄን ይሄን ደግሞ በሚቀጥለው ላደርግልህ እችላለሁ፣ ወይንም ደግሞ ይሄን ይሄን ብትሰራ በምታጠራቅመው ነገርም አንተም አብረኸኝ ተጋግዘን እንዲህ ልናደርግ እንችላለን የሚልና ሁሉን ነገር ማድረግ ብቻ አይደለም ዋናው ነገር፣ የምናደርግላቸውን ቁሳዊ ነገር ብቻ ሳይሆን ይህንን እድል በመጠቀም የምናስተላልፈው ትልቅ የሆነ የህይወት ትምህርት ሊሆን ይችላል። ስለዚህ ይህንንም እንደ አጋጣሚ መጠቀም እንችላለን ማለት ነው ልጆችንም ለማስተማር።
እንግዲህ አንዳንዴ የበዓል ሰሞን በጋራ ነው የምንደሰተው ቤተሰብ፣ ግን የስራው ኃላፊነት ግን ሴቷ ላይ ነው ብዙ ብዙ ጊዜ የሚጫነው እና የባሎች ድርሻስ ምን መሆን አለበት?
የባሎች ድርሻ አሁን አሁን ላይ ለውጥ እያየን ይመስለኛል ከበፊቱ። ብዙ ኢትዮጵያውያን ባሎች እንደ በፊቱ አይደሉም። ቤት ውስጥ የሚያግዛሉ፣ ልጆች ይይዛሉ፣ ቤት ያጸዳሉ፣ የተለያዩ ነገሮች ያደርጋሉ። ይሄ ነገር ጎልብቶ በቀጣይም የሴቷን ጫና የሚቀንስ ቢሆን፣ ሁለታችሁም እኩል ገብተሽ ስራው ላይ ውለሽ ስትገቢ እሱ የሆነ ነገር ቢሰራ አንቺ የተወሰነ ነገር ብትሰሪ መተጋገዙ ቢኖር የተሻለ ጫናውን ወደፊት ይቀንሰዋልና የተለመደው ልምድ ሊዳብር ይገባዋል ብዬ አስባለሁ በእኔ በኩል።
ሴት ናት ብዙ ጊዜ ከስራ መጥታ የምትሰራው፣ ሌሊትም ቀንም ሰርታ የምትሄደው ሴት ናት። ይሄ የታወቀ ነገር አይደለ?
አዎ።
ስለዚህ ባሎች እንዲያግዙ ነው እኔ ምክር የምለግሰው።
እንግዲህ የስራው ነገር ውስጥ ቢገቡበት ቆንጆ ነው፣ ለራሳቸውም እውቀቱ ይጠቅማል። ግን ደግሞ ያንን አሁን ዛሬ እናምጣው ብንል ትንሽ አስቸጋሪ ነው። ስለዚህ ያሉንን ወንድ ልጆች ስናሳድጋቸው ያንን ችሎታ እንዲያዳብሩ እያደረግን ካሳደግናቸው የተሻለ ሁኔታ ይኖራል ብዬ አስባለሁ። ግን at least ቢያንስ በመረዳት አሁን ለምሳሌ ስራ መሄድ ካለብን እንደ ሚስትም እንደ እናትም ማለት ነው የምንሄድበትን የምንሰራበትን ነገር ማክበር፣ መረዳት እሱ ራሱ ትልቅ ድጋፍ አለው።
ስለዚህ የጥፋተኝነት ስሜት እየተሰማን መሄድ የለብንም ወደ ስራችን፣ ምክንያቱም ኃላፊነታችን ነው። ረዥም ጊዜያችንን በትምህርት ላይ ያሳለፍንበት ነገር ነው። እዛም ደግሞ ከሄድን በኋላ ሰዎችን ነው የምናግዘው እና ለዛ ነገር ዋጋ ሰጥቶ በማንኛውም ስራ ውስጥ ያለች ሚስት ወይንም እናት ማለት ነው በመረዳትና በማክበር ከጎንሽ ነኝ ራሱ ማለት ትልቅ ድጋፍ ያለው ይመስለኛል። ስለዚህ ስትሄድ ደስተኛ ሆና ሰርታ ስራዋን ደግሞ ስትመለስ ከባለቤቷም ጋርም ከልጆቿ ጋርም ጥሩ ጊዜ ለማሳለፍ እና ቢያንስ መረዳት፣ ስራችንን ማክበር፣ መቀበል እና ማገዝ ትልቅ ቦታ የሚኖረው ይመስለኛል።
Field ብዙ ጊዜ እሄድ ነበር እና 9 ቀን የቆየሁበት ቀን አለ። ልጆቼ ትንንሽ ልጆች ናቸው። ስለዚህ ማድረግ ያለበትን ነገር እኔ ባላሳየውም ይሄንን ባደርገው ይሄን ሊበሉልኝ ይችላሉ ብሎ በመሞከር ለምዶታል ብዙ ነገሮችን እና አምኗል፣ ተቀብሏል። ያን ነገር ማለት ያው ለሴት ብቻ የሰጠው የለም ስራን እና በመተባበር ነው እንትን የምናደርገው።
ሴቶች ባሎቻቸው እንዲያግዟቸው ብዙ ጊዜ እንደውም ፈቃደኛ አይሆኑም። ወንዶችም ደግሞ የመማሩ ነገርም የለም። ምንድነው የሆነ አባባል አለ፣ እውቀት ከአባቶቻችን ኑሮ እንደ ዘመናችን የሚባል ነገር አለ እና የማህበረሰቡ አመለካከት ተጽዕኖ አሳድሮባቸዋል። አሁን በፊት ከነበረው አሁን የነበረው እስኪ ስናነጻጽረው ምን ይመስላል? ወንዶች እየተቀየሩ ነው ወይ? ሴቶችን በማገዝ በማሰብ እንደዚህ አይነት ነገር ተረዳድቶ የመኖሩ ነገር እስኪ ወንዶች ላይ አለ ወይ? ማህበረሰቡ ይህን አመለካከት እየቀየረው ነው ወይ? አሁን አንድ ወንድ ገብቶ የሆነ ነገር እየሰራ ማህበረሰቡ ወይንም የሆነ ጎረቤት ቢያይ ብዙ ጊዜ እንዴት ይሄ ገብቶ ሚስቱን ሴቷም ደግሞ በቃ ቁጭ በል እኔ እሰራለሁ ምናምን ነው የምትለው። ስለዚህ የመተጋገዙ ባህል ብዙ ጊዜ የለም። ይሄ ደግሞ በፊት የነበረው ያሳደረብን ተጽዕኖ ነው እና አሁን ያ ነገር እየተሻሻለ ነው ወይ?
እኛ መጀመሪያ ውስጣችንን አሳምነን መረዳት መቀበል መቻል አለብን። እኛ ከተቀበልነው አንደኛ ትውልዱን መቀየር ትችያለሽ። እናት ነሽና ልጆች አሉ ከስርሽ፣ የተለያየ ሰው አለ። ሴት ናት ብዙ ነገሩን ከስር ልታመጣው የምትችለው። ስለዚህ ሴቷ መጀመሪያ በራሷ ሙሉ ለሙሉ መቀየር መቻል አለባት። ከዛ በኋላ የምትሰጪው አመለካከት፣ ለእሱ የምታደርጊው ነገር፣ የተለያዩ ነገር ልትለውጫቸው ትችላለች። ሴት ልጅ ብልሃት አላት። ከማንም ነገር በተሻለ መለወጥ ትችላለች። ስለዚህ አዲሱ ትውልድ ትላንት የነበረውን ይዞ እንዳይጓዝ ከትላንት የተሻለ ነገ ማየት ከፈለግን እኛ ከራሳችን ከሴቶች አመለካከታችን ጀምሮ መለወጥ አለብን።
በዚህም አጋጣሚ ባለቤቴ ማመስገን እፈልጋለሁ። አሁን እሱ ስብሰባ በሚኖርብኝ ጊዜ መሄድ ያለብኝ ቦታ ካለ ስራን በተመለከተ ልጃችንን ይይዝልኛል ብዙ ጊዜ እና እንደውም አንዳንዴ ከኔም የተሻለ በደንብ ተግባብተው ሊይዘው ይችላል እድሉን ስለሰጠሁት፣ በዛ ደግሞ በጣም ጎበዝ ሆኖ ነው ያገኘሁት። ስለዚህ እንደተባለው እኛም ሴቶች ወንዶችን የማግለል ሁኔታ አለ። ትክክል ነው። ወደ እነሱ ከሚሰሩት እኛ ብንሰራው ይቀላል የሚል ሁኔታ፣ በወንዶቹም በኩል ደግሞ ደፍሮ መግባት ከማህበረሰቡም አንጻር የሚከብድበት ጊዜ አለ። ግን እንደዛም ቢሆን ሁሉንም ነገር ወደ እነሱ ባንዴም ባንተወው ግን የሚችሉትን ነገር እንዲያግዙን እድሉን የምንሰጣቸው እንደነቅባቸዋለን ብዬ አስባለሁ።
ከስራ ጋር በተያያዘ ስራ ላይ በምናሳልፍበት ጊዜ ብዙ ገጠመኞች ይኖሩናል። የበዓላት እንግዲህ
አንድ ማስታውሰው ከህፃናት ጋር እየሰራን እያለ የበዓል ቀን አይደለም ግን የበዓል አካባቢ ነውና አንዳንድ ሰዎች ለታካሚ ልጆች ቸኮሌትም ከረሜላም እንደ gift ይዘውላቸው ይመጣሉና አንድ ታካሚያችን ልጅ የስኳር ታካሚ ስለነበረና ስኳሩ መቆጣጠር ስለነበረብን ያው ጣፋጭ እንዲበላ አንመክርም እና እኛ እያለን ዞር ብለን ዞር እስከምንል ከጎኑ ያለው ታካሚ አካፍሎት የበላ ዞር ስንል እንዳናገኘበት አድርጎ በላው እና እንዴ ለምን ሰጠው ስንል እንዴ ሱስ አይደለም እንዴ ያለን አረሳውም እና ለሱ ማስረዳት ነበረብን ለምን ያንን ለአሁን ለጊዜው መብላት እንደሌለበት ለሱ እንደማይጠቅመው እና ልጆች አንዳንዴ ያው አስገራሚ ነገሮች ይናገራሉ። ይሄን ነው የማስታውሰው።
ተመልካቾቻችን እንግዲህ ቆይታችን በጣም ደስ የሚል ነበረ። እንግዲህ ለመውጫ ደግሞ አንድ ነገር ታንጎራግሩልናል።
አበባው አገርህን እዮሃ አበባ ላየው መጥቻለሁ እዮሃ አበባ ከአፋፍ ከገደሉ እዮሃ አበባ አብሬህ እውላለሁ እዮሃ አበባ ካጎረሰኝ እጅ ርቄ ሰንብቻለሁ። ውቡ ያደግንበት ናፍቆኛል መንደሩ እንዴት ከርሞ ይሆን ወገን ግራገሩ።
አመሰግናለሁ በጣም ድምፃዊት ሀሊማን። እንግዲህ የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበር። እንግዶቼ ጥሪያችንን አክብራችሁ ስለመጣችሁ ከልብ አመሰግናለሁ። ሳምንት በሌላ ፕሮግራም ጠብቃችኋለሁ። እስከ ሳምንት ሰላም።